ሰላም፣ እንዴት ናችሁልን? የእውነት ቤተሰቦች፣ ዛሬም ሴን ቻል ካፕሚ ክፍል 18ን ይዘንላችሁ መጥተናል። ነገር ግን ወደ ዛሬው ክፍል ከማለፋችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ኤዳ ዘንጣ እነ ሰርካን ወዳሉበት ቦታ ትመጣለች። ያን ጊዜም ፕሪል በጣም እንዳማረባት ስትነግራት ኤዳ መለስ አርጋ ሰርካንን ለመንካት ከስፖንሰሮች እንደሆነ ትነግራታለች። ፕሪልም የምን ስፖንሰር ብላ ስትጠይቃት ኤዳም ሰርካንን ማየት ትጀምራለች። በዚህ መሃል ግን የሰርካን ስልክ ይጠራና አንስቶ ሲያናግር አቶ ቢሮል ነበር። እሱንም ያናግረው ጀመር። እንደጨረሰም ኤዳን አሁን መሄድ ይኖርብናል ብሏት ይዟት ይሄዳል። በሌላ ትዕይንት ደግሞ ካን ካራዳክ አንዲት ጋዜጠኛ ቀጥሮ ስለ ሰርካን አንድ መረጃ እንዳገኘና ነገር ግን እሱ የሚላትን ማድረግ እንዳለባት ይነግራታል። እሷም መረጃው ምን አይነት እንደሆነ ስትጠይቀው እሱም መለስ አድርጎ ስለ ቀለበት ኮንትራት እንደሆነ እውነታውን ከነገራት በኋላ ነገር ግን መረጃውን የምትለቀው እኔ ስነግርሽ ነው ብሎ ያሳውቃታል። እሷም እንደምትስማማ ነግራው ለአመታት ስለነ ሰርካን ሕይወት አንድም ጋዜጠኛ አንድ መረጃ እንኳን እንዳላገኘ ነግራው ካንን ታደንቀው ጀመር። ሜሎና ፊፊ ደግሞ አይፈር ጋር ሄደው ኤዳ በዚህ ሰዓት ምን እያደረገች እንደሆነ እየተነጋገሩ ባለበት ሰዓት ለሜሎ ስልክ ይደወልላታል። እሷም ካን መሆኑን ስላወቀች ተደነባብራ ልታነሰው ስትል እነ ፊፊ ማን እንደሆነ ይጠይቋታል። እሷም እየተንተባተበች ዝም ብሎ ሰው እንደሆነ ነግራቸው ከነሱ ራቅ ብላ ማናገር ትጀምራለች። ያኔ ግን ፊፊ ቀስ ብላ ከኋሏ ትቆምና የምትለውን ትሰማለች። ካንም በማይሆን ሰዓት ስለደወለ ይቅርታ እየጠየቃት እንዳለ ሜሎ ታስቆሞና ቤት እንደሆነች ትነግረዋለች። እሱም ሊያገኛት ስለሚፈልግ እንደሆነ ነግሯት ስልኩን ይዘጋዋል። ያን ጊዜ ሜሎ ተደስታ ስትዞር ፊፊ ቆማ ታገኛትና እንዴ ምን እያረግሽ ነው? ይህ እኮ የግል ህይወቴ ነው ብላ ታብድባት ጀመር። ፊፊም አንቺ እኮ የግል ህይወት ከዚህ በፊት አልነበረሽም፣ ሁሉንም ነገር ትነግሪኝ ነበር እያለቻት እንዳለ ሜሎ በሉ በቃ እኔ ልሄድ ነው ብላቸው ትታቸው ትሄዳለች። ሰርካንና ኤዳ ደግሞ አንድ ላይ እየሄዱ ሰርካን ይህንን ስራ ለብዙ ጊዜያት ሲፈልገው እንደነበርና እንዲበላሽበት እንደማይፈልግ ሲነግራት ኤዳም ቆይ ግን አንተ ከፕላን ውጪ ልብ የሚልህን አታደርግም እንዴ ብላ ትጠይቀዋለች። እሱም በእቅድ ብቻ እንደሚንቀሳቀስ ሲነግራት እሷንም ድጋሚ የጠየቀችውን ጥያቄ ጠይቃታል። ኤዳ ግን እኔ ነፍስ የምትለኝን ነው ማደርገው፣ ካጠፋውም ደግሞ ይቅርታ ጠይቃለሁ ብላ ጉዟቸውን ይቀጥላሉ። ሜሎ ደግሞ ካን የቀጠራት ቦታ ስትሄድ ካን መኪናውን ከፍቶ እንደ ንግስት አውርዷት በአንድ አስተናጋጅ በኩል ስጦታ ይሰጣታል። እሷም ስጦታውን ስትከፍተው ያኔ እዛ ሽቶ ቤት ስትቀበው የነበረው እንደሆነ አስታውሳ መደሰት ትጀምራለች። በሌላ ትዕይንት ደግሞ ኤዳ ሰርካንን ብቻውን ተቀምጦ ተመልክታው ወደ እሱ ታመራለች። እሱም ሰዎቹ ከአንድ ሰዓት በኋላ እንመጣለን እንዳሉት ሲነግራት ኤዳም ተደስታ በቃ እንደዛ ከሆነማ ወደ ባህሩ ጋር እንሂድና እንዋኝ ብላ ደርቃ አሳምናው ይዛው ትሄዳለች። ቀጥሎም ልብሶቻቸውን አውላልቀው ባህር ውስጥ ገብተው መዋኘት ይጀምራሉ። በዚህ መሃል ግን ሜሎ ዞር ዞር ብላ አካባቢውን ከተመለከተች በኋላ በሚስጥር እየተገናኙ ስለሆነ የሚያውቋት ሰው እንዳያዩዋቸው እንደሆነ ስትነግረው ካንም አውቃለሁ ሰርካን ስለኔና ስላንቺ የሚያውቅ ከሆነ ከባድ ችግር እንደሚፈጠር ብሎ እውነታውን ይነግራታል። ሜሎም በቃ እንደዚህ በሚስጥር ብንገናኝ ይሻላል እያለችው እንዳለ አንድ ስልክ ይደወልላታል። እሷም አንስታ ስታናግር ካን አስቀጥርሻለሁ ካላት ድርጅት እንደሆነና store manager አድርገው ሊቀጥሯት interview ይጠሯታል። እሷም ተደስታ ካንን ተጠምጥማበት ካቀፈችው በኋላ እኔ ግን እኮ sales ብቻ ነው የምችለው፣ ይህ ስራ ለኔ አይሆንም እያለች ስትናደድ ካን ያረጋጋትና እኔ በአንቺ ላይ አምናለሁ እችላለሁ በይ ይሳካልሻል ብሎ ያሳምናታል። ወደ እነ ሰሊን ጋር ስንመለስ ደግሞ ሰሊን ፕሪል ጋር ሄዳ እነ ሰርካን የት ሄዱ ብላ ትጠይቃታለች። ፕሪልም ወደ ባህሩ ሄደው እየዋኙ እንደሆነ ስትነግራት ሰሊንም ፈሪት በኤዳ ትቀኛለሽ ያላትን ነግራት ምንም አያምነኝም ብላ ስታወራ ፕሪል ታስቆማትና እንዴ አንቺ በሷማ አትቀኝም ብላ ታረጋጋታለች። ቀጥሎም ሰሊን ፕሪልን ለምን ወደ ባህሩ ጋር አንሄድም ብላ ስትጠይቃት ፕሪል ግን ወደዛ መሄድ እንደማትፈልግ ትነግራታለች። ያኔም ሰሊን ወደ ባህሩ ጋር እየተንጠራራች ስትመለከት ፕሪል ተመልክታት መገረም ትጀምራለች። ሰርካንና ኤዳም ዋኝተው እየተመለሱ እንዳለ ቢሮል ይደውልለትና አሁንም ሆቴል ውስጥ እንደሆኑና ከሚስቱ ጋር ችግር ውስጥ እንደሆነ ያሳውቀዋል። ይህም በእንዲህ እንዳለፈ ፕሪል ለአይዳን ትደውልለታለች። አይዳንም በገመድ ተዘቅዝቃ አንድ ወጣ ያለ ስፖርት እየሰራች እነ ሰርካን የት እንዳሉና ስለ ኢዳ ትጠይቃታለች። ፕሪልም ሁሉንም ነገር ከነገረቻት በኋላ እኔ ግን ፈታ ያልኩኝ ሰው ነኝ እንዲህ ብላ ትጠይቃታለች። አይዳንም ኧረ አንቺ የስራ ሰው ነሽ ብላት ስልኩን ትዘጋዋለች። ሰርካንም ሁሉንም ሰብስቦ ቢሮል ከሚስቱ ጋር ሰላም እንዳልሆኑ ይነግራቸው ጀመር። ኤዳም በመሃል ትገባና ለምን እኔ ወይዘሮ ሴቪንን አላናግራትም ስትል ፕሪል ታስቆማትና ይህ አሪፍ ሀሳብ ነው ብለሽ ነው እንዲህ ብላ ስትናገራት ኤዳም መለስ አድርጋ እኔ እንደ አንቺ በሂሳብ ብቻ አይደለም የምግባባው ብላ በነገር ጠቅ ታደርጋታለች። ያኔም ሰሊን በቃ እኔ ለአቶ ቢሮል ልደውልለት ብላ ስትደውልለት እሱም ዛሬ ችግር ውስጥ እንደሆነና ስብሰባውንም ነገ እንደሚያደርጉ ነግሯት ስልኩን ይዘጋዋል። እሷም ያላትን ለሁሉም ስትነግራቸው ኤዳም በመሃል ትገባና እንዴ ዛሬማ ስራ ከሌለባችሁ ለምን ቮሊቦል አንጫወትም ብላ አንድ ሀሳብ ታመጣለች። ኢንጊንም አሪፍ ሀሳብ እንደሆነ ሲናገር ሰሊንም ምን ነው ስትታይ ጎበዝ ትመስያለሽ እያለቻት ስትፎግራት ኤዳም እሱን ሜዳ ውስጥ ብናየው አይሻልም ብላት የመልስ ምት ትሰጣታለች። በዚህም ጊዜ ፈሪት ይመጣና ወዴት ሊሄዱ እንደሆነ ይጠይቀዋቸዋል። ኤዳም ቮሊቦል ሊጫወቱ እንደሆነ ነግራው ትጋብዟለች። እሱም እንደሚመቸው ነግሯቸው በሀሳቡ ይህም በእንዲህ እንዳለፈ አይዳንና አልፕቴኪን ምግባቸውን ውጪ ላይ እየበሉ አልፕቴኪንም ሰርካን ከሰሊንና ፈሪት ጋር አብሮ መቆየት ስለማይችል በፍጥነት ይመለሳል ይላታል። አይዳን ግን ከነሱ ጋር ብቻ እንዳልሆነ ነግራው ኤዳንም አብሮ ይዟት እንደሄደ ትጨምርለታለች። ያን ጊዜም አሃ እንደዛ ነው እንዴ፣ እንደዚህማ ከሆነ ስለ ቤተሰቦቿ ማወቅ ስለምፈልግ ለአክስቷ አራት ጥሪያትና ማወቅ እፈልጋለሁ ብሎ ቀጠሮ እንድትይዝ ያዛታል። ወደ እነ ሰርካን ጋር ስንመለስ ደግሞ ኤዳ ባመጣችው ሀሳብ ተስማምተው ሁሉም ቮሊቦል እየተጫወቱ መፍታታት ይጀምራሉ። ልክ ጨዋታውንም እንደጨረሱ ሰውነታቸውን ለማቀዝቀዝ ወደ ባህሩ እየሄዱ ሁሉም እየዋኙ ይበልጡኑ ይደሰታሉ። ማታ ላይም ኤዳና ሰርካን ወደ ክፍላቸው ከገቡ በኋላ ኤዳ ምን ነው ቅድም እንደዛ ተጫውቼ ጎበዝ ነሽ ማትለኝ ስትለው ሰርካንም በጣም ጎበዝ ተጫዋች እንደሆነች ይነግራታል። ኤዳም አንድ ነገር ልትነግረው እንደምትፈልግ ነግራው ፈሪት ጥሩ ሰው እንደሚመስል ትነግረዋለች። ሰርካንም ቀንቶ እኔስ ብሎ ሲጠይቃት አንተማስ አደለም ትሎና ታናደው ጀመር። እሱም ትንሽ ከወሩ በኋላ ለምን ወጥተን አንዝናናም ብሎ አንድ ሀሳብ ያቀርብላታል። ኤዳ ግን አሁን ልትተኛ እንደሆነ ነግራው ትታው ትገባለች። በዚህም ጊዜ ሰርካን ቀጥታ ወደ ሶፋው ጋር አምርቶ tab ኡን ከፍቶ ስራውን መስራት ይጀምራል። አይዳን ደግሞ ለመተኛት እየተዘጋጀች እንዳለ አልፕቴኪን ወደ እሷ ይመጣና አይፈርን ነገርሻት እንዴ ትመጣለች እንዴ ብሎ ይጠይቃታል። አይዳንም ነግራት እንደተስማማች ነግራው እንዲሄድ ታደርጋለች። ኤዳም አንድ ብርድ ልብስ ይዛ ውጪ ላይ ሰርካን ስራውን እየሰራ ሶፋው ላይ ጋደም ብሎ አይታው ወደ እሱ ሄዳ ታለብሰዋለች። ያኔም ሰርካን መደሰት ይጀምራል። ያን ጊዜም ኤዳ እሷም ተደስታ ወደ አልጋዋ ሄዳ ትተኛለች። በነጋቱም ጠዋት ደግሞ ሰርካን ብቻውን ሰሊንን አግኝቷት ስለ ፈሪት ይጠይቃት ጀመር። እሷም ስለ እኔ እኮ እሱ አይመለከትም፣ አንተም ሁል ጊዜ ስራ ብቻ ነው የሚያስጨንቅ እያለች ስታናግረው ሰርካንም መለስ አድርጎ እሺ በቃ ከስራ ውጪ እንዳወራ ከፈለግሽ ፈሪት ለአንቺ የሚሆንሽ ሰው አይደለም ብሎ ከነገራት በኋላ አሁኑኑ እንደተማረ ሰው እናውራ ብሎ ይነግራታል። ሰሊን ግን ስለዚህ ጉዳዩን ማውራት እንደማትፈልግ አስረግጣ ትነግረዋለች። ፊፊ ደግሞ ሜሎን ለ interview የሚሆን ልብስ አልብሳት አንዳንድ ጥያቄዎችን ትጠይቃት ጀመረ። ሜሎ ግን የማይሆን መልስ ስትመልስላት ፊፊም አንድ wireless earphone ትሰጣትና በቃ ልክ ሲጠይቁሽ እኔ ምልሽን መልስ ትመልሽላችኋለች ብላ አንድ መላ ታገኝላታለች። ፕሪልና ኢንጊንም አንድ ላይ ሆኖ እየሰሩ እንዳለ ፕሪል መነጫነጭና መቆጣት ትጀምራለች። ያኔም ኢንጊን ቆይ ግን አንቺ ለምንድን ነው ሁል ቀን የምትቆጪው? እስኪ ለትንሽ ደቂቃ እንኳን ፈገግ በይ፣ እኔንም እያስደበርሽኝ ነው ሲላት ፕሪልም እኔ እኮ በደንብ ስለማታውቀኝ ነው እንጂ እንደውም ፈታ ያልኩኝ ልጅ ነኝ፣ ጓደኞቼ ሁላ ይመሰክራሉ ብላ ስለ ራሷ መናገር ትጀምራለች። ያኔም ኢንጊን የምን ጓደኛ እኔን እኮ ሳቅሽ እኛም ብቻ ነው የምታውቂው ካላት በኋላ እና ፈታ የሚያደርግሽ ቦታ ከሄድሽ ፈታት ያለሽ ማለት ነው እንዲህ ብሎ ይጠይቃታል። እሷም አንተ እኮ ስራ ቦታ ላይ ብቻ ስለምታውቀኝ ነው እንደዚያ የምትለው ብላ ትነግረዋለች። ሰርካንም በመሃል ይገባና ሰዎቹ እየመጡ እንደሆነና ስለተጣሉ ለየብቻ እንደሚያነጋግሯቸው ይነግራቸዋል። ያን ጊዜም አቶ ቢሮል ይመጣና ከነሰርካን ጋር ይሆናል። ሚስቱ ሴቪል ደግሞ ከነ ኢንጊን ጋር ተቀምጣ መነጋገር ይጀምራሉ። ኢንጊንም ስለ ስራው በኢሜል ልኮላት እንደተመለከተችው ሲጠይቃት እሷም አይቷ በጣም እንደወደደችውና ነገር ግን ከባሏ ጋር ሆና ይህንን ስራ ለመስራት እንደሚከብዳት ጮክ ብላ ትናገራለች። በዚህም ጊዜ ባሏ የምትለውን ሰምቶ እሱም ለሰርካን ያቀረበለት ፕሮጀክት አሪፍ ቢሆንም ከሚስቱ ጋር ሆኖ መስራት እንደሚከብደው እሱም ይናገራል። ሰርካንም ኧረ ተው እንደዛማ ማድረግ የለባችሁም፣ አስቡ እስኪ ልንሰራው ያሰብነውን ፕሮጀክት እያለ ለማሳመን ቢሞክርም ሙከራው ምንም ሳያመጣ ይባሱኑ እርስ በርሳቸው ይጨቃጨቁ ጀመር። ወደነ አይዳን ጋር ስንመለስ ደግሞ አይዳን ተንበርክካ አረሞችን ትነቃቅል ጀመር። ያን ጊዜም ሴፌ ወደ እሷ ይመጣና ምን እያደረገች እንደሆነ ይጠይቃታል። እሷም በጣም ስለተጨነቀች ይህንን እየሰራች ራሷን ፈታ ለማድረግ እንደሆነ ታስረዳዋለች። እሱም እሱን ተይና ለአይፈር ደውይላት ብሎ ስልኩን ይሰጣታል። እሷም እንዳላት ስትደውል አይፈር ደስ ሳይላት የግዷን ስልኩን ታነሷለች። ቀጥሎም አይዳን ባሏ ሊያናግራት ስለሚፈልግ ለራት ወደ ቤት እንድትመጣ ትጋብዛታለች። አይፈርም ደስ እንደሚላት ነግራት፣ ነገር ግን እነሱ ቤት ሳይሆን ራሷ ቤት አዘጋጅታ እንዲመጡ እንደምትፈልግ ትነግራታለች። ያን ጊዜ ግን አይዳን አይሆንም፣ እኛም እዛ አንመጣም፣ ሰይፌን ባይሆን እንልክልሽና ትመጫለሽ ብላ ስትቆጣት አይፈርም ቱግትልና መምጣት ከፈለግሽ መምጣት ትችያለሽ፣ ካልሆነ ግን እኔ አልመጣም ብላት ስልኩን ትዘጋዋለች። ያኔም አይዳን ትናደድና ሰይፌን ንዴቷን ሊያስታግስላት የሚችል ነገር እንዲያመጣላት ስታዘው ፊልሙ ይጠናቀቃል።